በቤኒሻንጉል ጉሙዝ ክልል እየተተገበረ ያለው የሌማት ትሩፋት ስራ ፈጣሪ ወጣቶችን ጭምር የሚያነሳሳ መሆኑ ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬ ለይፋዊ ጉብኝት ሰሜን ኮሪያ ይገባሉ። ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። የፌዴራል ዋና ኦዲተር መስሪያ ቤት ባከናወንኩት የፋይናንስ ክዋኔ ኦዲት በበርካታ የመንግስት ተቋማት ላይ ክፍተቶችን አግኝቻለሁ አለ። ኦዲተር መስሪያ ቤቱ የ2015 የፌዴራል መስሪያ ቤቶች የኦዲት ሪፖርትን ለሕዝብ ተወካዮች ምክር ቤት አቅርቧል። ዋና ኦዲተር መሰረት ዳምጤ በሪፖርታቸው የጥሬ ገንዘብ ጉድለት፣ ሂሳብ በወቅቱ አለመሰብሰብና አለማወራረድ እንዲሁም መመሪያን ያልጠበቁ ግዢዎች መፈጸማቸውን ተናግረዋል። ዘገባው የሪፖርተራችን ንብረቴ ተሆነ ነው። በቤኒሻንጉል ጉሙዝ እየተተገበረ ያለው የሌማት ትሩፋት ስራ ፈጣሪ ወጣቶችን ጭምር የሚያነሳሳ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በክልሉ እያደረጉት ባለው የልማት ጉብኝት የሌማት ትሩፋት ስራዎችንም ተመልክተዋል። ሙሉ ግርማይ ተጨማሪ አለው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ቤኒሻንጉል ጉሙዝ ክልል በማቅናት የተለያዩ የልማት ስራዎችን ጎብኝተዋል። በክልሉ እየተተገበረ የሚገኘው የሌማት ትሩፋት ፕሮጀክቱ በምክትል ጠቅላይ ሚኒስትር ከተጎበኙ የልማት ስራዎች መካከል ነው። በጉብኝቱም የሰብል ልማት፣ የአትክልትና ፍራፍሬ፣ የወተት፣ የዶሮ፣ የንብ ማነብ እንዲሁም የአሳ እርባታን ያካተተው የሌማት ትሩፋት ስራው ዓመት ባልሞላው ጊዜ ውስጥ አበረታች ውጤት መገኘቱን ተናግረዋል። ይህ ስራም ስራ ፈጣሪ ወጣቶችን ጭምር የሚያነሳሳ መሆኑን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገልጸዋል።
ትልቁ ነገር ምንድነው? የህብረተሰቡን ኑሮ ከማረጋጋትም በላይ አንደኛ ስራ ፈጣሪ የመሆን ትልቅ ህልም ያላቸው ወጣቶችን የሚያነሳሳ ነው። ሁለተኛ አጠቃላይ ማህበረሰቡን ደግሞ በሌማት ትሩፋት ስራዎች ላይ፣ በቤተሰብ ብልጽግና ላይ እና የጀመርነውን ይሄ የልመና የተረጅነት አስተሳሰብ ለመስበር የሚያስችል ስራ እየሰሩ እንደሆነ ነው ያየንና ይሄ በጣም ትልቅ ስራ ነው፣ መበረታታት ያለበት ስራ ነው። ይህንን ካስፋፋ የቤንሻንጉል ጉሙዝ ክልል ነገ ከነገ ወዲያ ክልሉ ውስጥ በጣም ስራ ፈጣሪ እና ሀብት የሚያመነጩ ፕሮጀክቶች እና ወጣቶች ባለሀብቶች እንደሚፈጠሩ ነው ያየንና በጣም ትልቅ ስራ ነው ያየን።
በኢትዮጵያ እየተተገበረ ያለው የሌማት ትሩፋት የኑሮ ውድነትን በማረጋጋት ረገድ የራሱን አስተዋጽኦ እያደረገ ስለመሆኑም ምክትል ጠቅላይ ሚኒስትሩ አንስተዋል። በቀጣይም ምርቶችን በፋብሪካ የማቀነባበርና በተሻለ መልኩ ተደራሽ የማድረግ እንዲሁም የመኖ አቅርቦት ላይ ይሰራል ብለዋል።
እዚህ ክልልም ላይ ያየነው፣ ሌሎች ክልሎችም ላይ ያየነው መኖዎችን አንድ ቦታ ላይ ማምረት ሳይሆን በየአካባቢው መኖዎች እንዲለሙ የማድረግ፣ እንዲመረቱ የማድረግ እና መኖ በአቅራቢያው እንዲገኝ የማድረግ፣ መኖ እንዲረክስ የማድረግ ስራ መሰራት አለበት። ይሄንን ወደፊትም በንቅናቄ የሚሰራ ነው፣ የተሳሰረ ስራ ስለሆነ። ሁለተኛው ደግሞ ከሌማት ትሩፋት የሚገኙ የእንቁላል፣ የዶሮ እና ሌሎችም የአሳ ምርቶችን ህብረተሰቡ ወደ ገበያ ማውጣት ብቻ ሳይሆን ራሱ ስራ ፈጣሪዎች ደግሞ እነዚህን ከሚያመርቱት ተቀብለው በየመንገድ ዳሮች እንደነ KFC፣ እንደነ ማክዶናልድ እና እንደ ሌሎችም እነዚህ ዶሮዎችን ጠብሶ የመሸጥ፣ እንዲህ የማድረግ፣ accessible የማድረግ ስራ ወደፊት እያሰብን ነው እንደ ፕሮጀክት። እነዚህ ሲተሳሰሩ በአጠቃላይ በምግብ ራሳችንን የመቻል ምርትና ምርታማነትን የማሳደግ ፕሮጀክቱ የተሳለጠና የተሰናሰለ እንዲሆን ያስችላል።
በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የተጎበኘው የሌማት ትሩፋት ማዕከል እንደ ማሳያ የሚወሰድ መሆኑንም ርዕሰ መስተዳደሩ አሻድሊ ሐሰን ተናግረዋል። ከዚሁ ማዕከል ትምህርት እየተወሰደ ህብረተሰቡም የሌማት ስራውን እያስፋፋ ነው ብለዋል።
በዚህ ማዕከል ላይ የወተት ላሞች አሉ የሚታለቡ፣ የዶሮ የእንቁላል ዶሮዎች አሉ። በተመሳሳይ የአሳ፣ የማር እና የፍየልና የበግ እርባታ፣ በተመሳሳይ የመኖ ማቀነባበሪያ ጭምር እዚህ አቋቁመን የሰራንበት ነው ያለው። ስለዚህ ይሄ ማዕከል እንደ ሞዴል ተደርጎ የሚወሰድ ነው። ሌሎች ከዚህ ትምህርት ወስዶ በየመንደሩ እንዲህ አይነት ማስፋፊያ የሰሩበት ሁኔታ ነው ያለው።
በቤኒሻንጉል ጉሙዝ ክልል በነበረው የጸጥታ ችግር ምክንያት የተለያዩ የልማት ስራዎች ሲስተጓጉል መቆየቱን ርዕሰ መስተዳደሩ ገልጸዋል። አሁን ላይ ግን ክልሉ ከጸጥታ ችግር በመውጣት የሰላምና የልማት ኮሪደር እየሆነ ስለመምጣቱም አንስተዋል።
አሁን ክልሉ የሰላምና የልማት ኮሪደር እየሆነ ነው ያለው ከነበረበት ጸጥታ ችግር ወጥቶ ማለት ነው። ስለዚህ አሁን ህዝቡ የገባውን ማህበረሰብ አጠቃላይ ያለው ያገኘሁትን ሰላም ተጠቅሞ ወደ ተሟላ ስራ እንዲገቡ፣ በሰላም እጦት የተቋረጡ ፕሮጀክቶችን የማስቀጠል ስራ፣ በሰላም እጦት የፈረሱ የወደሙ እንዲህ እንዲህ አይነት ነገሮችን የመጠገን እና ተማሪ ወደ ተሟላ ትምህርት ቤት እንዲገቡ፣ ተሟላ ወደ ግብርና ስራችን እንድንገባ በከፍተኛ ስራ እየተሰራ ነው ያለው።
የቤኒሻንጉል ጉሙዝ ክልል በተፈጥሮ ሀብት ጸጋ የታደለ፣ በተለይም በግብርናና ማዕድን ዘርፍ ትልቅ የመልማት አቅም እንዳለው ምክትል ጠቅላይ ሚኒስትሩ ተናግረዋል። ይሁንና የክልሉ ሕዝብ ወደ ግብርናም ሆነ ማዕድን ልማት በሙሉ አቅም አለመግባቱን ገልጸዋል። ነገር ግን አሁን ላይ በክልሉ እየተገበረ ያለው የመጀመሪያው ምዕራፍ የሌማት ትሩፋት ስራው በቅርብ ጊዜያት ውስጥ አበረታች ለውጥ ያመጣ ስለመሆኑም አንስተዋል።
በጎንደር ከተማ በፌዴራል መንግስት እየተገነቡ የሚገኙ ፕሮጀክቶችን በፍጥነት ለማጠናቀቅ ርብርብ እየተደረገ መሆኑን የርዕሰ መስተዳደሩ የመሰረተ ልማት አማካሪ ደሴ አሰሜ ገለጹ። በክልሉ ርዕሰ መስተዳደር የተቋቋመው ግብረ ኃይል በጎንደር ከተማ በፌዴራል መንግስት እየተገነቡ ያሉ ፕሮጀክቶችን አፈጻጸም ሂደት ከጎንደር ከተማ አስተዳደር ጋር ገምግሟል። በዚህም የአስፋልት መንገድ የስራ እንቅስቃሴን ጨምሮ የጎንደር ከተማ የንጹህ መጠጥ ውሃ አቅርቦትን ለማሻሻል እየተከናወነ ያለውን ሂደትና የመገጭ ግድብ ያለበትን ሁኔታ ግምገማ ተደርጎበታል። የርዕሰ መስተዳደሩ የመሰረተ ልማት አማካሪ ደሴ አሰሜ የጎንደር ከተማን የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት በአጭርና ረዥም ጊዜ በእቅድ በተያዘው መሰረት በፍጥነት ማከናወን እንደሚገባ ገልጸው የተቆፈሩ የውሃ ጉድጓዶችን በፍጥነት ወደ ስራ ማስገባት እንደሚገባም አሳስበዋል። የአማራ ክልል መንገድ ቢሮ ኃላፊ ጋሻው አወቀ በበኩላቸው ከአዘዞ አርበኞች አደባባይ የአስፋልት መንገድ ስራ ጠቅላይ ሚኒስትር አብይ አህመድ በሰጡት አቅጣጫ መሰረት የተቋራጩ ውል ተሰርዞ ለኢትዮጵያ መንገዶች አስተዳደር ከተሰጠ በኋላ በተሻለ ደረጃ ላይ ይገኛል ማለታቸውን የጎንደር ከተማ ኮሚኒኬሽን መምሪያ መረጃ አመላክቷል። የመገጭ ግድብ ለአዲስ ተቋራጭ ውል መሰጠቱንና ከ1 ዓመት ከ6 ወራት ለማጠናቀቅ የጊዜ ገደብ መቀመጡንም አስታውቀዋል። የበጎ ፍቃድ አገልግሎት እያንዳንዱ ሰው ያለምንም ክፍያ ያለማድሎ ለማህበረሰቡ የሚያከናውነው ተግባር ነው ሲሉ የዘርፉ ባለሙያዎች ይናገራሉ። በሀገራችን ከ6 ዓመት በፊት በጅማ ከተማ ሰው ለሰው የአረጋውያንና የህጻናት መርጃ ማዕከል ተቋቁሞ ለበርካታ አረጋውያን ህጻናትና የአእምሮ ህሙማን መጠለያ በመሆን እያገለገለ ይገኛል። ሪፖርተራችን ዛማኑኤል መንግስቱ በበጎ ፍቃዱ ዙሪያ ያጠናቀረው ዝግጅት አለ። ተከታትለን እንመለስ።
ሰዎች የዕለት ተዕለት ስራቸውን በሚያከናውኑበት ጊዜ ከአቅማቸው በላይ የሆኑ ፈተናዎች ይገጥሟቸዋል። ተፈጥሯዊና ሰው ሰራሽ የሆኑ ክስተቶች፣ ድህነት፣ ረሃብ፣ ህመምና የተለያዩ አደጋዎች ሰዎችን ተስፋ ቢስና ብቸኝነት እንዲሰማቸው ይዳርጋል። ለእነዚህ ሰዎች ታዲያ በችግር ጊዜ እንኳን ቢሆን ደስታቸውና ተስፋቸውን መመለስ የሚቻለው በመለገስና ርኅራኄን በማሳየት ነው። በጅማ ከተማ በተለያዩ ምክንያቶች ለችግርና ማህበራዊ ቀውስ ለተዳረጉ ዜጎች አለው ስትል ሰው ለሰው የአረጋውያንና የህጻናት መርጃ ማዕከል አቋቁማ ወገኖቿን የመደገፍ ስራ እያከናወነች ትገኛለች። ዘመናዊ አስፋው።
የተቋቋምንበት በአረጋውያንና በህጻናት ላይ ነው መጀመሪያ። ነገር ግን ያው ጅማ እንደሚታወቀው አካባቢው ጫት ስላለ ሰዎች በብዛት ለሱስ ይዳረጋሉ። አብላጫው ደግሞ ሴት ወጣቶች፣ ሴቶች ለጎዳና በአይምሮ ምክንያት ይዳረጋሉና እነዚህን ሴት እናቶች ለማገዝ እስቲ እንሞክር ብለን ባገዝ ነው ውጤቱ በጣም ደስ የሚል ሲሆን አንድ 20 ሰዎችን ውጤት አገኘንባቸውና በስፋት ለመስራት ታስበዋል። ግን በአረጋውያን፣ በህጻናት፣ በእናቶቻቸው ለአደጋ የሚጋለጡ ህጻናት አሉ። እነሱን ነው መንግስት አንስቶ ወደኛ ይመጣል። ፖሊስና በሴቶች ጉዳይ አማካኝነት ለአደጋ የተጋለጡ ሌሊትም ቀንም የሚወድቁ ህጻናት አሉ። እነዚህን ወደዚህ በማምጣት እና እኛ ደግሞ እነሱን ማቆያ መንከባከብ፣ በኋላ መንግስት በጉዲፈቻ እስኪሰጣቸው ምቹ ሁኔታ መፍጠር ነው የኛ ስራ።
የበጎ አድራጎት ተቋማት መሰረታዊ ፍላጎቶችን ከማቅረብ ጀምሮ ትምህርትና ጤናን እስከ መስጠት ማህበረሰቡን ከፍ ለማድረግና ፍትሐዊ ዓለም ለመፍጠር ወሳኝ ሚና ይጫወታሉ። ሰው ለሰው የአረጋውያንና የህጻናት መርጃ ማዕከል አሁን ከሚረዳቸው ዜጎች ባሻገር ለበርካቶች ድጋፍ ለመሆን አቅደዋል ይላሉ የማዕከሉ መስራችና ስራ አስኪያጅ።
340 ሰዎችን ነው ድርጅቱ እያገለገለ እስካሁን የቆየው። አሁን ግን ያን በማስፋት የህጻናቱን ቁጥር ወደ 200 ለማሳደግ፣ የአረጋውያኑን 500 አረጋውያን፣ አይምሮ ህሙማኑንም ቁጥራቸውን ወደ 100 ከፍ ማድረግ ስራ ለመስራት አስበናል።
ለዚህም ድጋፍ ያስፈልገናል ይላሉ የማዕከሉ መስራችና ስራ አስኪያጅ ዘመናዊ አስፋው።
ድርጅቱ ምንም አይነት ቋሚ በጀት የለው። ከየትኛውም ከምንም የሚያገኘው ቋሚ የሚለው በጀት የለው። የማህበረሰቡን እዛው አካባቢውን በማስለመድ እኛው ለእኛ እንድንለምድ አገር በቀል ድርጅት ነው በማድረግ በወጣቶች በጅማ ዩኒቨርሲቲ ወጣቶች ወጥተው በካርቶን በመለመን ነው ለህጻናት ወተት እየተገዛ ያለው በአሁኑ ሰዓትና ቋሚ አባላትን በማፍራት ነው የተሰራ ያለው። በጣም ብዙ ዘርፈ ብዙ ችግሮች አሉት። በጀት የለም ማለት ቀለብ የለም ማለት ነው። ወተት የለም ማለት ነው። እነዚህ ሁሉ ነገሮች የሉም። ከጎዳና ሰዎች እናነሳለን። ሌሊት ሆስፒታል እንሄዳለን። ሰው ይሞታል፣ እናስተናግዳለን። ይህን ሁሉ ለማስተናገድ ደግሞ ትራንስፖርት ያስፈልጋል። ያው ህብረተሰቡን በማስቸገር ነው የምንጠቀመው። የጅማ ከተማ ቀይ መስቀል አለ፣ ጅማ ዩኒቨርሲቲ አለ። የእነሱ መኪኖች በሌሉና በተበላሹ ሰዓት ደግሞ ችግር ውስጥ ነው ያለ ነውና ከቀለብ እስከ እለት ምግብ ራሱ የሌለበት አጋጣሚ ነው ያለው። የብዙ ሰው ድጋፍና ርብርብ ይፈልጋሉ።
የዛሬ 6 ዓመት የተቋቋመው ማዕከሉ ለህንፃ ማሰሪያ ይውል ዘንድ በአዲስ አበባና በጅማ ከተማ የገቢ ማሰባሰቢያ መርሃ ግብር ለማዘጋጀት እየተሰራ መሆኑንም ነው ስራ አስኪያጇ የተናገሩት።
በምርት አሰባሰብ ላይ የሚፈጠረውን ከፍተኛ ብክነት ለማስቀረት የመጀመሪያው የሰብል መሰብሰቢያ ማሽን የአእምሯዊ ንብረት ባለቤትነት ያገኘው ባለንበት ሳምንት እንደ ኢሮፓያኑ አቆጣጠር በ1834 ነበር። ማሽኑን የሰራው አሜሪካዊ በዓለም ትልቁን የግብርና መሳሪያዎች ፋብሪካ ለመገንባት በቅቷል። ሳራ ሳለስላሴ ተጨማሪ አላት።
በእርሻ ሰብል መሰብሰብ ወቅት የሚባክነው ምርት ዛሬም ድረስ ከፍተኛ ስለመሆኑ ይነገራል። አሜሪካዊው ሮበርት ማክሮሚክም ሰብልን ለመሰብሰብ ለ5000 ዓመታት ያህል ስራ ላይ የቆየውን አሰራር በመቀየር በሰብል መሰብሰብ ወቅት የሚባክነውን ምርት መቀነስ ችሏል። የሰብል መሰብሰቢያ ማሽን ንድፍን ለማዘጋጀት ግን 2 አስርተ ዓመታትን እንደወሰደበት ታሪክ ያወሳል። ይሁን እንጂ መጨረሻ ላይም ንድፉን ወደ ምርት መቀየር ሳይችል ቀርቶ ልጁ ወደ ተግባር ቀይሮለታል። የአባቱን ንድፈ ሀሳብ ትኩረቱን የሳበው የ22 ዓመት ልጁ ሳይረስ ማክኮርሚክ ከብዙ ምርምር በኋላ እንደ አውሮፓውያኑ አቆጣጠር 1831 የማጨጃ ማሽኑን ለስራ ዝግጁ አድርጎታል። በ1834ም የአእምሯዊ ንብረት ባለቤትነት መብትን አስጠብቆ በፋብሪካ ደረጃ በማባዛት መሸጥ ጀመረ። ማክኮርሚክ የንግድ ሀሳብ ተሰጥኦ እንደነበረውም ታሪኩ ያወሳል። አቅም ያልነበራቸው አርሶ አደሮች በብድር ማሽኑን ወስደው ምርታቸውን ከሰበሰቡ በኋላ ቀስ ብለው እንዲከፍሉ ያመቻች ነበር። ገበሬዎቹ ስለ ማሽኑ ብቃት እያወሩለትም ሰብል መሰብሰቢያ ማሽኑ ይበልጥ እንዲተዋወቅ ሆነ። በ1851ም ማሽኑ በእንግሊዝ ዓለም አቀፍ የውድድር መድረክ ላይ የወርቅ ሜዳል አሸናፊ ሆኖ እንደነበር በታሪክ ሰፍሯል። ማሽኑ ከተፈጠረ 30 ዓመታት በኋላም ቢሆን በዓመት 4000 ማጨጃ ማሽኖችን ድርጅቱ መሸጥ ችሎ ነበር። በወቅቱ ፋብሪካው የተቋቋመባት የአሜሪካዋ ቺካጎ ከተማም በዓለም ትልቋ የሰብል ወደብ ሆነች። የማሽን ፋብሪካውም ቢሆን ይበልጥ ተስፋፋ። ለንግድ ከፍተኛ ፍቅር እንደነበረው የሚነገርለት የፋብሪካው መስራችና ባለቤት ማክኮርሚክ ታዲያ የሰብል ምርት ብክነትን በከፍተኛ ሁኔታ የሚያስቀረውን የማጨጃ ማሽንን የሰራበት የአእምሯዊ ንብረት ባለቤትነት መብት ያገኘበት ይህ ሳምንት በሳምንቱ በታሪክ ይታወሳል። ፋብሪካው የግብርና መሳሪያዎች ምርቶችን በማምረትም በዓለም ትልቁ ለመሆን በቅቷል።
የሩሲያው